ስንጾም እንዴት እንጹም የሚለውንና ከዚያው ጋር ተያይዞ የኔታ እንዲያነሱት ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ምዕራፍ 10 ከቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና የሚለው ይብራራ የሚል ጥያቄ ተጠይቋል። ስለዚህ በዚያው አያይዘው የኔታ እንዲያነሱት።
እንዴት ዋላችሁ? እንዴት አመሻችሁ? ኧረ ጮክ ብላችሁ እግዚአብሔር ይመስገን በሉ። እንዴት አመሻችሁ? እንኳን አደረሳችሁ። ለምኑ ለምኑ ነው? ለጾሙ። ጾመ ልጓሙን የሚል እኔ የትና መቼ እንደተጀመረ የማይታወቅ፣ ለነገሩ ልጓም ፈረስን ገቶ እንደሚይዘው ጾም ሰዎችን ገቶ ይይዛል ለማለት ምስጢራዊ ትርጉም ተሰጥቶት ከሆነ ገንቢ ነው። ግን እንደ ችግር፣ እንደ መከራ፣ እንደ ሸክም አድርገን መቁጠር የለብንም። ስለዚህ ጾሙ ተጀምሯል። ትናንት ከትናንት ወዲያ ቅበላ ነበረ። ቅበላ ንትቀበል መርአዌ ሰማያዊ። ቅበላ ማለት ስጋ መብላት፣ ወተት መጠጣት፣ እንቁላል መብላት ለ2 ወር ያህል አናገኝህምና እንበቀል ብሎ አንዳንዱ በቀል እንደው የሆነ ስጋን ለመበቀል ወተትን ለመበቀል የታበክ 2 ወር ብትጠፋም ዛሬ እበቀላለሁ አይነት ነው የሚመስለው እንጂ ጾሙ ለበረከት እንደመጣ የማይመስል አቅጣጫ ይታያል። እና አባቶቻችን ግን ቅበላ የሚሏት ከጾመ ነነዌ እስከ አብይ ጾም ያለችው 14 ቀን ቅበላ ነው የምትባለው። ንትቀበል መርአዌ ሰማያዊ፣ ክርስቶስን እንቀበለው ነው። መቼም ንጉስን ለመቀበል መንገድ ይጠረጋል፣ ምግብ ይዘጋጃል፣ መልከ መልካም ሕፃናት አበባ ቅፍ ይዘው ይዘጋጃሉ። ባለስልጣኖች ንጹህ ንጹህ ለብሰው ይዘጋጃሉ። የባለስልጣኑ ዓይን መጥፎ ነገር እንዳይ ቆሻሻ ሁሉ ይጠረጋል። አፄ ኃይለ ሥላሴ የውጭ ሀገር ፕሬዚዳንቶች ለጉብኝት ሲመጡ ይህንን ከተማ ውስጥ ያለውን አይነ ስውሩን እጅ እግር ያጣው ሁሉ ሰብስበው አንድ ቦታ ያጉሩ ነበር ይባላል። እነዛ ፕሬዚዳንቶቹ አይናቸው ክፉ እንዳያይ ይባላል። ግን ክርስቶስን የምንቀበለው አካል ጉዳተኞችን አሰልፈን ነው፣ ችግረኞችን አሰልፈን ነው፣ ቁስለኞችን አሰልፈን ነው፣ የጎደለባቸውን አሰልፈን ነው። ምክንያቱም የኛ ጌታ የጎደለ የሚሞላ እንጂ በሞላበት የሚገኝ አይደለም። የተራበ የሚያጠግብ እንጂ ከጥጋበኞች ጋር የሚዘል የሚጨፍር አምላክ የለንም እኛ። እና በደንብ እየሰማችሁ ነው። ስለዚህ ቀበላ ማለት ማንን መቀበል ማለት ነው? ክርስቶስን መቀበል። ይሄን ሰሞን ለጾሙ ተቀብለናል። እንደገና ወደ ሐዲስ ኪዳን ስንመጣ አሁን ደግሞ እሱ ወደ ጠየቀውም ስመጣ መጣዋለሁኝ። ቅበላ ማለት ጾሙን መቀበል እና ክርስቶስን በጾም ለማስደሰት ነው። ስንጾም ምን እናሟላ? በእውነት እንኳን እኛ ትንሽ መጽሐፉ ጋር ያለ ነው፣ እናንተም ታውቁታላችሁ። አፈጻጸሙ ነው ችግር ያለብን እንጂ የመረዳት ችግር ያለብን አይመስለኝም። እና ጾም አባቶቻችን ሲነግሩን የውስጥና የውጭ ጾም፣ ረቂቅና ግዙፍ ጾም፣ የሚታይና የማይታይ ጾም ብሎ ከፍለውታል ሊቃውንቱ። የመጀመሪያው ጾም ምግብ ነው። የምግብ አይነቶችን ነው። ጥሉላት የምንላቸውን የእንስሳት ተዋጽኦ ብሎ ጥሩ ስያሜ ሰጥተዋቸዋል። እነዛን አሁን አሁን በከተማ የሚታየው የድግስ አይነት ግን የጾሞችን የፍስኮችን የሚያስንቅ ሆኗልና ይሄም ሌላ ጥናት የሚያስፈልግ፣ የጾም መሰረታዊ ዓላማ የሰውን ኃይል ማድከም፣ ሌሎቹን እንደሚራቡ ማሰብ፣ ሰውነታችን ስጋዊ ሰውነታችን ሲደግም መንፈሳዊ ሰውነታችን ይጠነክራል። ታላቁ ሊቅ ዮሐንስ አፈወርቅ ሰው በስጋው ሲያረጅ ነፍሱ ትጎረምሳለች ይላል። በስጋው ሲጎረምስ ደግሞ ነፍስ ታረጃለች ይላል። አሁን ይሄ ሰሞን ነፍስ የምትጎረምስበት፣ የምትጠነክርበት፣ ጡንቻዋን የምታሳይበት፣ የደረቷን ስፋት የጡንቻዋን ፍርጥምና የምታሳይበት ወቅት ነው። ወቅት ነፍስ ሕሊና የሚደሰትበት፣ አይምሮ የሚደሰትበት፣ ሰውነታችን ከምግብ ሸክም ነፃ የሚወጣበት፣ የተራቡትን የምናስብበት ወቅት ነውና የመጀመሪያው የሚታየው ፊት ለፊት የሚታየው ምግብ ነው። ባለቤቱም ሲያስተምር ከዘጠኙ ብፁዓን ብፁዓን እያለ ከጠቀሳቸው መካከል አንዱ ብፁዓን እለ ይርህቡ በእንተ ጽድቅ እስመ እሙንቱ ይጸግቡ፣ ስለ ጽድቅ የሚራቡ ብፁዓን ናቸው ይጠግባሉና ነው። እንግዲህ የሚጠግቡ ደግሞ በግልባጩ ይራባሉና ነው በግልባጩ። ስለዚህ ከምግብ መከልከል ነው፣ ሌላ ነገር እንዲርበን እስኪርበን እስኪሰማን ድረስ ማለት ነው። ሁለተኛውና ደግሞ ረቀቅ ያለው ጾም ደግሞ ታላቁ ሊቃችን ቅዱሳችን የኢትዮጵያ ዘወደ አፍሪቃ ኩራት የሆነው ቅዱስ ያሬድ ብሉዩን ሐዲሱን በተነተነበት፣ መጻሕፍተ መነኮሳት መጻሕፍተ ሊቃውንቱን ባብራራበት፣ ከሱ በፊት የተጻፉ ድርሳናት ገድላትን ባመሰጠረበት በጾመ ድጓው በሌሎቹም ድርሳናቱ ሁልጊዜ እንደምንለው ቅዱስ ያሬድ እንደነ ኢሳይያስ፣ እንደነ ቅዱስ ጳውሎስ፣ እንደነ ኢሳይያስ ብሉይን የሚያውቅ እንደነ ቅዱስ ጳውሎስ ሐዲሱን የሚያውቅ ብሉይ ሐዲሱን ያወቀ ደራሲ ነው፣ ጠቃሽ ነው፣ አመስጣሪ ነው። እንደው ቅዱስ ያሬድን ከዜማ ጋር ብቻ አያይዘው የሚጠቅሱ ብዙ ሰዎች ሲሳሳቱ፣ ቅዱስ ያሬድ ከዜማው ይልቅ ምስጢሩ የበለጠ ጫና ይበልጥ ብልጫ አለው ይላሉ ሊቃውንቱ። እና ዙሮ ዙሮ ቅዱስ ያሬድ ይጹም ዓይን፣ ዓይን ይጹም፣ ጆሮ ይጹም፣ እጅ ይጹም፣ እግር ይጹም፣ ልብ ይጹም፣ ጸጉር ይጹም፣ ፊት ይጹም፣ ሁሉ ነገር ከራስ ጸጉራችን እስከ እግር ጥፍራችን ድረስ ያሉት በጠቅላላ ጾም ታዞላቸዋል። ጆሮ ይጹም ማለት ምን ማለት ነው? እስኪ ንገሩኝ፣ ንገሩ ጮክ ብላችሁ ምእመናን። ጆሮ ይጾማል አይጾምም? ከምን? ከሐሜት። ከሐሜት። ያው እኛ ስናማ ጎበዝ እዛው ንስሐዋን እንደው ፈጣሪ ይቅር በለኝ እንጂ የእሷ ነገር የእሱ ነገር እያልን እዛው ራሳችን ንስሐ እየገባ ራሳችን እየጭቃ እየሆነ መልስ እየታጠብን አይነት ነው እንትን የምንለው። ስለዚህ ዓይናችን ምን እየሰራ ነው? ጆሮአችን ምን እየሰራ ነው? እዚህ በትምህርተ ኅቡዓት ላይ ዓይኖቻችሁን አሳውሩ፣ ጆሮቻችሁን አጽምሙ አእዛኒክሙ፣ ጆሮዎቻችሁ አደንቁሯቸው ይላል። ከምን? ከክፋት፣ ከተንኮል፣ ከሐሜት፣ ከጥላቻ። ስብሐት ጆሮ የተፈጠረው ስብሐተ እግዚአብሔር ለመስማት ነው። የእግዚአብሔርን ክብር ለመስማት ነው። ዓይን የተፈጠረው በጎ ነገር ለማየት ነው። ለዚህ ነው በትምህርታችን ብዙን ጊዜ እመቤታችን ዓይኗ ድንግል ነው፣ ጆሮዋ ድንግል ነው፣ ልቧ ድንግል ነው፣ እግሯ ድንግል ነው፣ እጇ ድንግል ነው። ከራስ ፀጉሯ እስከ እግር ጥፍሯ ድረስ ሁለንተናዊት ድንግል ናት። የባከነ ዓይን፣ ጆሮ፣ አፍንጫ፣ ልብ፣ እጅ፣ እግር የላትም። በግልባጩ ደግሞ ሔዋን ሁለመናዋ የፈራረሰ ድንግልናዋ የጆሮዋ የዓይኗ የጆሮዋን ድንግልና ዲያብሎስ ወሰደው፣ እሱን ስትሰማ፣ የዓይኗን ድንግልና የበለሱን ፍሬ ስታይ ተወሰደ። የእጇ ድንግልና የበለሱን ፍሬ ስትቆርጥ ተወሰደ። የእግሯ ድንግልና ወደ በለሱ ፍሬ ስትገሰግስ ተወሰደ። የልቧ ድንግልና ትዕቢትን ስታስብ ተወሰደ። ስለዚህ ሔዋን ከራስ ፀጉሯ እስከ እግር ጥፍሯ ድረስ መላ ክብሯን አጣች። ጆሮዋ ረከሰ፣ ዓይኗ ረከሰ፣ እጇ ረከሰ፣ እግሯ ረከሰ፣ ልቧም ረከሰ። የእሷን ደግሞ የእሷን የካሰችላት መካሻዋ ደግሞ ድንግል ማርያም ቅድም እንዳልኳችሁ ሔዋን ሰይጣንን አይታ ያረከሰችውን ዓይን፣ የበለሱን ፍሬ አይታ ያረከሰችውን ዓይን ክርስቶስን በማየት መልአኩ ቅዱስ ገብርኤልን በማየት ድንግልናውን አስጠበቀችው። ሔዋን የበለሱን ፍሬ በመቁረጥ ያረከሰችውን እጅ ፍሬ ሕይወት ክርስቶስን በመታቀፍ አስከበረችው። ሔዋን ወደ በለሱ በመገስገስ ያረከሰችውን እግር ወደ ቤተ መቅደስ በመገስገስ አስከበረችው። ሔዋን የምድርና የሰማይና የምድር ንግሥት ሲላት ደስ ሲላት የልቧ ድንግልና በትዕቢት እንደተወሰደ ድንግል ማርያም ደግሞ እፎኑ ይከውነኒ፣ ይሄ እንደምን ይሆንልኛል አይገባኝም በማለት የልቧን ድንግልና አስጠበቀችው። ስለዚህ ምዕመናን የጆሮ ድንግልና አለ፣ ክፉ የማይሰማ፣ የዓይን ድንግልና አለ፣ ክፉ የማያይ፣ የእጅ ድንግልና አለ፣ በክፉ ሰው በሰው ወንጀል የማይፈርም፣ በሰው ላይ አደጋ የማያመጣ፣ ጠመንጃ የሚያቀባብል፣ ቦምብ የሚያቀባብል፣ ሌላ ተንኮል የሚሰራ እጅ ድንግልናውን አጥቷል ማለት ነው። ስለዚህ ስንጾም እዚህ ውስጥ ያላችሁ ሰዎች እንግዲህ የዓይናችሁ ድንግልና ምን ያህል እንደሆነ እናንተ ታውቁታላችሁ። እንግዲህ በዚህ በዓይን ጉዳይ እኔ የኛ ድንግል ነው እስካሁን ድረስ፣ የኛ ምንም አላየም እስካሁን ድረስ። ደህና ደህና ዋላችሁ። ስለዚህ ጾም ስንት አይነት ነው ምዕመናን? ጾም ስንት አይነት ነው? የመጀመሪያው ከምግብ ከጥሉላት መባልዕት ከለምለም ከእንስሳት ተዋጽኦ ብለው ታውቁታላችሁ እሱን። ሁለተኛው ዋነኛው ግን ብዙዎቻችን የሚሳነን ይሄኛው ነው። ይሄ ቅድም የተነተንኩት ማለት ነው። ቅድም የተነተንኩት የዓይን የጆሮ የነዚህ ጠቅላላ እነዚህ ከተጠበቁ ሰው በጤና ይኖራል ማለት ነው። ዮሐንስ አፈወርቅ የአእምሯችን ጉዳይ የሚያስፈጽምባቸው የውጭ ሕዋሳት አሉ ይላል። ሰው በቦክስ ለመማታት እቅድ የሚያወጣ በጭንቅላቱ ነው። ቦክስ የሚማታው ግን በምኑ ነው? በእጁ ነው። ሰው ወደ ተንኮል ቦታ ጠንቋይ ቤት ልሂድ ብሎ የሚያስበው በምኑ ነው? በጭንቅላቱ ነው። ጉዳይ አስፈጻሚ ግን ማን ነው? እግር ነው። የመንግስትን እቅድ ፖሊስ እንደሚያስፈጽመው የአእምሮን እቅድ የሚያስፈጽሙ እነ እጅ እነ እግር ናቸው። ስለዚህ እነሱን እንደው እጅ እግር 10 ጊዜ ከመታጠብ ይልቅ በቁም ነገር ከክፉ ነገር መጠበቅ ማለት ነው። ይህንን እንግዲህ ቅድም ወንድማችን ካብራራዋ ጋር አብራችሁ ሰፍታችሁ አዳምጡን። ሌላው ሁለተኛው ጥያቄ እዚህ ለምን ጨምሯል? ህሊና ጨምርበት።
አይ የለኝም።
አይ ጾሙ ላይ ጨምርበት ብዬው ነበር፣ የለኝም ብሏል። ሁለተኛው ጥያቄ ክርስቶስ የሕግ ፍጻሜ ነው ማለት ምን ማለት ነው የሚለውን ትንሽ ደቂቃ ወስጄ ላብራራ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅዳሴዋ፣ ውዳሴዋ፣ ማህሌቷ፣ ሰዓታቷ፣ አጠቃላይ አገልግሎቷ 99.9% ሳይሆን 100% በክርስቶስ ላይ የተመሰረተ ነው። ለክርስቶስ የምናቀርበው ምስጋና ከሌሎች ጻድቃን ቅዱሳን ጋር፣ ከመላእክት ጋር፣ ከእመቤታችን ጋር ተመዛዝኖ ሚዛን ይደፋል። የእሱ ይበልጣል አይደለም የምንለው እኛ እዛ ድርድር ውስጥ አስገብተናል። ይሄን ምዕመናን በደንብ እንድሰሙን እንፈልጋለን። እዛ ድርድር ውስጥ አንገባም። ክርስቶስ ከእመቤታችን ጋር ምስጋና አይካፈልም፣ ከመላእክት ጋር አይካፈልም፣ ከጻድቃን ጋር አይካፈልም፣ ከፍጡራን ጋር አይካፈልም። እሱ ራሱን ችሎ ውሃ ልኩ መሰረቱ መደምደሚያው ጉልላቱ አልፋና ኦሜጋ ርእስ ወማእለክት ዳህራዊ ወቀዳማዊ ራስና መጨረሻና መጀመሪያ ፊተኛና ኋለኛ አልፋና ኦሜጋ ማን ነው? በአንድ ድምፅ ጮክ ብላችሁ ንገሩኝ። ኢየሱስ። ድገሙት። ኢየሱስ አልፋ። እኔ አልፋና ኦሜጋ ስል እናንተ ኢየሱስ ክርስቶስ ብል አልፋና ኦሜጋ መጀመሪያና መጨረሻ ፊተኛና ኋለኛ የነበረ ያለ የሚኖር ኢየሱስ ክርስቶስ ነው። ይሄ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት በተለይ በሐዲስ ኪዳን ከዛ ደግሞ በመጻሕፍተ ሊቃውንትና ያንተን ተርሰው በተጻፉ መጻሕፍት በጠቅላላ ይህን ስም ማብራራት ነው። ይሄ ውድ ስም ነው፣ እንቁ ስም ነው። ሰማይና ምድርን ያንቀጠቀጠ፣ አጋንንትን የቀጠቀጠ፣ አለት ተራራውን ያቀለጠ፣ ለዕውራን ብርሃን፣ ለአንካሶች እግር፣ ለተራቡት የሚበላ ዳቦ፣ ለተጠሙት የሚጠጣ ውሃ፣ ለተራቆቱት እርቃን ሸፋኝ፣ በሞት ላይ የነገሰ ሕይወት፣ በመቃብር ላይ የታወጀ ትንሣኤ፣ አዲስ ሕይወት የናኘ ምትክ አልባ ተወዳዳሪ የሌለው ዘላለማዊ ስም ነው። ይሄ በቅዳሴያችን ብትሄዱ፣ በማህሌታችን ብትሄዱ፣ በሰዓታታችን ብትሄዱ፣ በሁሉ መጽሐፍ በገድሉ፣ በድርሳኑ፣ በተአምሩ የጊዮርጊስ ገድል ቢነበብ፣ የተክለ ሃይማኖት ገድል ቢነበብ፣ የቅዱስ ሚካኤል ድርሳን ቢነበብ፣ የመላእክት ድርሳን ቢነበብ፣ የሊቃውንት ድርሳን ቢነበብ፣ መጻሕፍት ብሉይ ቢተረጎም፣ ሐዲስ ቢመሰጠር፣ ሌሎች መጻሕፍት ቢተነተኑ፣ ቢበለቱ፣ ቢመሰጠሩ የዞረ ድምር ውጤታቸው ማንን አጉልቶ ማሳየት ነው? ጮክ ብላችሁ ንገሩኝ። ማንን አጉልቶ ማሳየት ነው? ኢየሱስ ክርስቶስን ማሳየት ነው። ልብ አድርጉ። በዮሐንስ ወንጌል ምዕራፍ 3 ቁጥር 35 እንዲህ የሚል ተጽፏል። በልጁ ያመነ የዘላለም ሕይወት አለው። በማን ያመነ ምን አለው? የዘላለም ሕይወት። ልጁ የማን ልጅ? የአብ ልጅ። እዛ ወንጌል ላይ ምዕራፍ 3 ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ። እግዚአብሔር አብ ማለት ነው። በዚህ ቋንቋ እግዚአብሔር አብ ዓለምን እንዲሁ ወዶታል አለ። እንዴት ወዶታል? እንዴት ወዶታል? እንዲሁ። ልብ አድርጉ። የኔና የእናንተ ፍቅር እንኳን እንዲሁ በማንጠልጠያ እንኳን መቆየት አልቻለም። መልካቸውን ብለን ያፈቀርናቸው ሰዎች ፊታቸው ተሸብሽቦ፣ ዓይናቸው ፈዞ፣ ጥርሳቸው በልዞ፣ ፀጉራቸው ተመልጦ፣ ወገባቸው ጎብጦ፣ አድራሻቸው ጠፍቶ ፍቅራችን ረግፏል። የእኛ ፍቅር ጥርስ ላይ የተመሰረተ ስለሆነ ጥርሱ ሲረግፍ አብሮ ይረግፋል። ዓይን ላይ የተመሰረተ ስለሆነ ዓይኑ ሲፈስ አብሮ ይፈሳል። ፀጉር ላይ የተመሰረተ ስለሆነ ፀጉሩ ሲሸብት አብሮ ይሸብታል። ወጣትነት ላይ የተመሰረተ ስለሆነ ስናረጅ አብሮ ፍቅራችን ያረጃል። እግዚአብሔር ዓለምን ግን እንዴት አድርጎ ወደደው አልኳችሁ? እንዲሁ ወደደው። ያለምንም መነሻ አይናችንን፣ ጥርሳችንን፣ ፀጉራችንን፣ ሀብታችንን፣ ጉልበታችንን ብሎ ሳይሆን እንዴት አድርጎ ወደደን? እንዲሁ ወደደን። ወዶ ምን አደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድያ ልጁን ኢየሱስ ክርስቶስን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ላከው። ይሄ እየሰማችሁ ነው። በዮሐንስ ወንጌል ምዕራፍ 1፣ የማን ወንጌል አልኳችሁ? የዮሐንስ ወንጌል ምዕራፍ 1 ላይ ወንጌላዊ ዮሐንስ እንዲህ ብሎናል። ቀዳሚው ቃል ውእቱ፣ በመጀመሪያ ምን ነበረ? ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ያም ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ወእግዚአብሔር ውእቱ ቃል፣ ያም ቃል ማን ነበረ? እግዚአብሔር ነበረ። ልብ አድርጉ። በመጀመሪያ ማን ነበረ? ቃል በማን ዘንድ ነበረ? ቃል ራሱ ማን ነበረ?
ሁሉ በሱ ሆነ፣ ያለሱ የሆነ ምንም ምን የለም ይልና በዛው ምዕራፍ ላይ ምዕራፍ 1 ዮሐንስ ወንጌል እያልኩኝ ነው። ምዕራፍ 1 ቁጥር 14 ላይ ወውእቱ ቃል ስጋ ሆነ። ያም ቃል ምን ሆነ? ስጋ ሆነ። ቃልና ስጋ ተዋሃዱ። በእመቤታችን ማህፀን የመጠቀሚያ ጊዜው የማያልፍ፣ ሀብታም ድሃ እኩል የሚውጠው፣ ለሕፃናት ለአዛውንት እኩል የሚሰጥ፣ ሲፈውስ የነበረ እየፈወሰ ያለ ለዘላለም ፈዋሽነቱ እንከን አልባ የሆነ የመጠቀሚያ ጊዜው የማያልፍ ኢየሱስ የሚባል መድኃኒት ተመረተ። በማን ማህፀን? በድንግል ማርያም ማህፀን። ስለዚህ አሁን ድንግል ማርያም የወለደችው አካላዊ ከስጋ ጋር የተዋሃደውን ቃልና ስጋ ተዋህደው የጋራ ስም የወጣለትን ኢየሱስን ነው። አሁን ቅድም እንደተጠየቀው የሕግ ሁሉ ፍጻሜ መደምደሚያ ምንድን ነው ሲባል በኢየሱስ ክርስቶስ ማመን ነው። የሕግ ፍጻሜ ማለት በቅዱስ ጳውሎስ ቋንቋ ብሉይ ኪዳኑን ሕግ ይለዋል መጽሐፉ። ቦሙ ሙሴ ወነቢያት፣ ሙሴን ሕግ ይለዋል፣ ነቢያትን ሕግ ይለዋል። ነቢያት ትንቢት ቢናገሩ፣ ካህናት ማዕጠንት ቢያጥኑ፣ ጸሎት ቢጸልዩ፣ በብሉይ ኪዳን አብርሃም ከሀገር ውጣ ከዘመዶች ተለይ ቢባል፣ እስራኤል ምድረ ርስትን ቢወርሱ፣ ያ ሁሉ ነቢያት ቢተነብዩ፣ ካህናት ቢጸልዩ፣ የተደረገ ሁሉ የነቢያት ትንቢት፣ የካህናት መስዋዕት፣ ጸሎት የመደምደሚያ ማሳረጊያው ማንን ማምጣት ነው? ክርስቶስን ማምጣት ነው። ወአመ በጽሐ ዕድሜሁ በገላትያ ምዕራፍ 4 ቁጥር 4 ላይ ሐዋርያው ቅዱስ ጳውሎስ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። የፍጻሜው ዘመን 5500 ዘመን ሲፈጸም እግዚአብሔር ለአዳም አድንሃለሁ ብሎ የሰጠው ተስፋ በተፈጸመ ጊዜ ከዓመቱ ዓመት ከወሩ ወር ከቀን ቀን ሳያጓድል እግዚአብሔር በጊዜው በሰዓቱ በተናገረው ሰዓት እግዚአብሔር ልጁን ላከ። በመጀመሪያ ቃል ነበረ። ቃል በማን ዘንድ ነበረ ብለናል? በእግዚአብሔር ዘንድ። ቅድም ደግሞ ዓለም እግዚአብሔር እንዴት አድርጎ ወደደው ብለናል። እንዲሁ ወዶ ምን አደረገለት እግዚአብሔር አብ? ማንን ላከ? ወልድን ላከ። ስለዚህ ቅድም እንደተናገርኩት ሐዋርያው ቅዱስ ጳውሎስ ከሕግ በታች ከሴት ተወለደ ይላል። ከሕግ በታች ማለት ከሁለት አይነት ሕግ ማለት ነው። አንደኛው ሕግ ጠባያዊ የሚባለው ነው። ሁለተኛው ሕግ መጽሐፋዊ የሚባል። በጣም ከጠጠራችሁ ምዕመናን ይቅርታ ታደርጉልናላችሁ። ታገሱን። ለዛ ደህና ዋላችሁ። ሕግ ጠባያዊ ማለት ምን ማለት መሰላችሁ? ለምሳሌ አንድ ልጅ እንደተወለደ ውሃ ይጠጣል? ምዕመናን ወንዶቹ ተረጋጉ። እናንተ ምንም መረጃ የላችሁ። እናቶች አንድ ልጅ እንደተወለደ ምን ይሆናል? ይርበዋል አይርበውም? ምን ይደረግለታል? አቤት፣ የእናቱን ጡት ይጠባል። እናቱ ጡት ውሃ አይጠጣም። ታውቃላችኋል? እስከ ስንት ወር ድረስ ውሃ የማይጠጣው? እስከ ረሳችሁት ማለት ነው። እሺ፣ አዲስ የምትወልዱ መረጃ ሰብስቡ። እውነቱ እንደተወለደ ውሃ ግታችሁ ልጃችሁ እንዳታጡ። አሁን ሕፃኑ ከእናቱ ማህፀን እንደወጣ ይጮሃል። በሁለት ምክንያት ነው ይላሉ አባ። አንደኛ አዲስ አየር ስለሆነ ነው ይላሉ። ሁለተኛ ወደፊት አርጅቶ ከ80 ዓመት በኋላ የሚቀበርበትን አፈር ረቂቅ መልአክ አመጥቶ አቅምሶት ነው ያሉ ሊቃውንቱ። ሁለተኛና ዋነኛው ምክንያት ግን ይርበዋል። ሲርበው እናቱ ጡት ይሰጡታል። አሁን ሳይንቲስቶቹ አጥንተው በጻፉልን መሰረት ከእናቱ ጡት ጫፍ ላይ ትንጥዬ ውሃ አለች አሉ። የተመጠነች ውሃ። በጣም የሚገርማችሁ ነገር እግዚአብሔር የሰራቸውን በተፈጥሮ ሰርቶ ለእኛ የሰጠንን ነገሮች ሳይንስና ቴክኖሎጂ ቢለፋ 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 ሊተካቸው አልቻለም። ዛሬ ብዙ ፋብሪካዎች ወተት አምርተዋል። ታውቃላችሁ፣ በሰለጠነው ዓለም በጣም በጣም ብዙ እየተበጠበጠ የሚጠጣ ዘመናዊ ወተት አምርተዋል። የሚገርማችሁ ግን የእናት ጡት ወተትን ግን እስካሁን ማምረት አልቻሉም። በጣም የተረጋገጠው ነገር እነሱም እንዳሉት ወደፊትም መስራት አይቻልም ነው የሚሉት። የእናት ጡት ወተት አይፈላ፣ የመጠቀሚያ ጊዜው አያልፍ፣ አይኮመጥጥ፣ አይረጋ። እግዚአብሔር ለሕፃኑ እንዲመጥን አድርጎ እምከርሠ እምየ አንተ አምላኪየ ላዕሌከ ተገደፍኩ እንዘ ሀሎኩ ውስተ አጥባተ እምየ፣ በእናቴ ማኅፀን ሳለሁ በአንተ አመንኩኝ፣ በእናቴ ጡት ካለሁኝ በአንተ ተጣልኩ፣ አንተን አመንኩ እንዳለ እናቱ ጡት ላይ ሆኖ ሕፃኑ ወተቱ እንዲስማማው የሚያደርገው ማን ነው?
እግዚአብሔር። የሚገርማችሁ ይህን የሚያደርገው እግዚአብሔር ዘይስእሎሙ ለሕፃናት፣ ሕፃናትን በእናታቸው ማህፀን ከአባቱ ዘር ወስዶ በእናቱ ማህፀን ያለውን ደም አዋህዶ ሕፃን አድርጎ ቀርጾ 9 ወር ከ5 ቀን ልጅ ሆኖ እንዲወለድ የሚያደርገው ማን ነው? እግዚአብሔር። ይሄ እግዚአብሔር ደግሞ 5500 ዘመን ሲፈጸም ራሱ ሕፃን ሆኖ መጣ። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ሆኖ መጣ። ዳዴ ዳዴ የሚል፣ ወፌ ቆመች ተብሎ፣ እንዲያውም አንድ አረጋዊ መንፈሳዊ የተባለው የቤተ ክርስቲያናችን ሊቅ ሲናገር ምን ይላል? አንሰ አስተበጽዕ አረፍተ ቤቱ ለዮሴፍ፣ የቤት የዮሴፍ ወጸበለኒ ዘኬደ በእገሪሁ፣ እኔ ይላል ሊቁ የዮሴፍን ቤት ወለሉን አደንቃለሁ ይላል። ክርስቶስ ዳዴ ብሎ ያደገበት ነው። የቤቱን ሕፃናት ሊቆሙ ሲለማመዱ ምን ይዘው ነው የሚለማመዱት? ወንበር፣ ወንበር ከሌለስ ግድግዳ፣ ግድግዳ እየያዙ እንዲሽከረከሩ የለ? ክርስቶስ ሕፃን ሆኖ የዮሴፍን ቤት ግድግዳውን እየያዘ ወፌ ቁመሽ ተለማምዷል። አየህ፣ ከሕግ በታች ተወለደ ማለት፣ ሕግ ጠባያዊ ማለት ቀስ በቀስ ማደግ። መቼም አንድ ልጅ እንደተወለደ እንደው ክትፎ አምጡ ካለ መቅሰፍት ነው ይላል። የ3 ዓመት ሕፃን እስቲ ቁርጥ አምጡ ካለ ይህ እንግዲህ ገና ሳይኖር አብዷል ማለት ነው፣ ጤነኛ አይደለም። በአንጻሩ ደግሞ የ20 ዓመት ልጅ እማዬ ጡጦ ልጥባ ካለ ይህም ሌላ እብደት ነው። ሁለቱም ልክ አይደለም። ተፈጥሮ የመደበልን አለ። አሁን ክርስቶስ ልብ አድርጉ፣ ዳዴ እያለ ያደገው ማን ነው? ክርስቶስ። ወፌ ቆመች እያለ ያደገው ማን ነው? ክርስቶስ። በ40 ቀኑ በእናቱ ጀርባ ታዝሎ በእናቱ እቅፍ ሆኖ ቤተ መቅደስ የሄደው ማን ነው? ክርስቶስ። ከሕግ በታች ስለተወለደ እንደኛ ቀስ በቀስ አደገ። አያችሁ? ያ ሰማይና ምድር ይወልድ እደዊከ ለሐኳኒ ገብራነ ወለሐኳኒ፣ እጆች ፈጠሩኝ ተብሎ ሰማይና ምድርን እዴየ ሳረረታ ለሰማይ ወየማንየ ሳረረታ ለምድር ወየማንየ አጽንዐቶ ለሰማይ፣ በኢሳይያስ አድሮ እጄ ምድርን ሰራች ቀኜ ሰማዩን አጸናች ብሎ የተናገረ እግዚአብሔር አሁን ደግሞ ትንሽዬ እጅ አለችው፣ ትንንሽዬ ጣቶች አሉት፣ ትንንሽ አፍንጫ፣ ትንንሽ ጥርሶች፣ ትንንሽ ዓይን ያለው ትንሽዬ ሕፃን ሆኖ መጣ። ማን? ጮክ ብላችሁ ንገሩኝ። እግዚአብሔር። እግዚአብሔር ነው። ሊቃውንትን አድንቀው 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 አልወጣላቸው ያለው ፈጣሪነቱ አይደለም፣ አምላክነቱ አይደለም። ያ ረቂቁ አምላክ ገዝፎ ሰማያዊ አምላክ ምድራዊ ሆኖ ሕፃናትን በእናታቸው ማህፀን ቀርጾ እናታቸው የበላችው ሳይጫናቸው የጠጣችው ትን ሳይላቸው በእናታቸው ማህፀን በእትብት አማካኝነት እየተመገቡ እናታቸውን የሚተነፍሱትን እየተነፈሱ እንዲወለዱ የሚያደርግ ማን ነው? እግዚአብሔር። ያ እግዚአብሔር ደግሞ አሁን ምን ሆኖ መጣ? በድንግል ማርያም ራሱ ሕፃን ሆኖ መጣ። እመቤታችን ልክ እንደናንተ ጸንሳ 2 ወር ሞላኝ፣ 3 ወር ሞላኝ፣ 6 ወር ሞላኝ፣ 9 ወር ሞላኝ ብላ ነው የወለደችው። እንደናንተው እሷ የእናቶችን ሕግ አላፋለሰችም፣ እሱም የሕፃናትን ሕግ አላፋለሰም። ይሄ ሕግ ጠባይአዊ ይባላል። እየሰማችሁ ነው? ምን ይባላል አልኳችሁ? ሕግ ጠባይአዊ፣ ተፈጥሯዊ ሕግ ማለት ቀስ በቀስ ማደግ። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ፣ ሉቃስ ወንጌል ምዕራፍ 2 ላይ ለቤተሰቦቹ እየታዘዘ ይላል። እንጨት እየሰበረ ውሃ እየቀዳ አድጓል ክርስቶስ። ይሄ ነውር አይደለም፣ ወንጀል አይደለም። ወንጌላውያንም ሳያፍሩ ጽፈውለታል። ተርቧል ብለው አጠገበ ብቻ ብለው አላለፉም። ተርቧል ብለዋል። ውሃውን ወይን አደረገ ብቻ ብለው አላለፉም። ተጠምቷል ብለዋል። ሙት አስነሳ ብቻ አላለፉም። ሞተ ብለዋል። የተቀበረ አስነሳ ብቻ ብለው አላለፉም። ራሱ ተቀበረ ብለዋል። ለምጻም አነጻ ብቻ ብለው አላለፉም። ራሱ ቆስሎ ሰውነት ተዥጎርጉሯል ብለዋል። እየሰማችሁ ነው። ስለዚህ ኢየሱስ ክርስቶስ ሕግ ጠባያዊን እየፈጸመ፣ ሕግ መጽሐፋዊ ማለት ደግሞ ምን ማለት ነው? ቤተ መቅደስ በ40 ቀን ቤተ መቅደስ መሄድ። እመቤታችን በብሉይ ኪዳን በኦሪት ዘሌዋውያን ምዕራፍ 12 ላይ ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ወደ ቤተ እግዚአብሔር ይምጡ ብሎ እግዚአብሔር በሙሴ አማካኝነት በሰጠው መመሪያ መሰረት እመቤታችን እስራኤላዊት ናት፣ ኦሪታዊት ናት። ሕጉን ተከትላ ሰራኤ ሕግ ሐጋጌ ሕግ የሆነ እግዚአብሔር ራሱ ሕግ አውጪ ሕግ ፈጻሚ ነውና ባለቤቱ በእናቱ እቅፍ ሆኖ ቤተ መቅደስ ነው። ይሄ ሕግ መጽሐፋዊ ይባላል። በ12 ዓመቱ ለያስተርኢ ተባዕትከ ሠለስተ ጊዜያተ ለለ ዓመት፣ በዓመት ሶስት ጊዜ ማንኛውም ወንድ ልጅ እስራኤላዊ ከሆነ በቤተ መቅደስ ይገኝ ተብሎ በተሰጠው መመሪያ መሰረት ኢየሱስ ክርስቶስ በ12 ዓመቱ ቤተ መቅደስ ታይቷል። እየሰማችሁ ነው። ስለዚህ ኢየሱስ ክርስቶስ ስንት ነገር እየፈጸመ አደገ?
አይ አልሰማችሁ? ስንት ነገር ፈጸመ? ሁለት ነገር፣ ሕግ ጠባያዊ ሕግ በ40 ቀን ቤተ መቅደስ መግባት ሕግ መጽሐፋዊ ነው፣ ሕግ ጠባያዊ ነው? ንገሩኝ። ሕግ መጽሐፋዊ ነው። ቀስ በቀስ ማደግ፣ ትንሹ ድክ ድክ ሲል የነበረ ሕፃን በዮሴፍ ቤት በእመቤታችን እጭኗ ላይ ተቀምጦ ጡቶቿን ይዞ ሲጠባ የነበረው እግዚአብሔር፣ ጸጉሩን እያሻሸች ጉንጩን እየሳመች አይን አይኑን ስታየው የነበረ እግዚአብሔር፣ በጀርባዋ አዝላ በግብፅ በረሃ የተንከራተተችለት እግዚአብሔር፣ ሕፃናትን በእናታቸው ማኅፀን የሳለ ራሱ ሕፃን የሆነው እግዚአብሔር 30 ዓመት ሲሞላው ደግሞ በዮሴፍ እጅ ተጠመቀ። ዛሬ የ30 ዓመት ወጣት የሚሆነውን ያህል ማለት ነው። እና የሕግ ፍጻሜ ነው ማለት ግን ቅድም እንዳልኳቸው በብሉይ ኪዳን የተደረገው ይህን ብታደርግ ትድናለህ፣ ይህን ብታደርግ ትጠፋለህ ተብሎ በብሉይ ኪዳን ተሰጥቶ የነበረው ሕግ በጠቅላላ በማን ፍጻሜ ያገኘ? በክርስቶስ ፍጻሜ ያገኘ። ኦሪትን የፈጸመ ሳይሆን አሁን በልጁ ያመነ ምን አለው? የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ያመነ የተጠመቀ ይድናል። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ በሰማይ ዋጋው አይጠፋበትም። በኋላ ወአመ ይመጽእ ንጉሥ በግርማ መንግስት፣ በኋላም መጥቶ በዙፋኑ ሲቀመጥ ጻድቃንን በቀኝ ኃጥአንን በግራ ሲያቆም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ብሎ በጣም ቀላል ሕግ፣ እንደው እውቀት የማይጠይቅ፣ ሀብት የማይጠይቅ፣ የአቅማችንን አድርገን የምንጸድቅበትን ሕግ ሰራ። ስለዚህ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች የጻፈላቸው የሕግ ሁሉ ፍጻሜ ክርስቶስ ነው። ክርስቶስን ያዛችሁ ማለት ሁሉንም ነገር አገኛችሁ ማለት ነው። እስራኤል በብሉይ ኪዳን ሲያገኙት የነበረውን፣ ሕግን በመጠበቅ ሲያገኙት የነበረ በረከት ሁሉ ክርስቶስን በማግኘታችሁ ተፈጽሟል ማለቱ ነው።